የአባይን ልጅ ለምን ውሃ ጠማው? የመደመር መንግስት የችግሮቻችንን ልክ በጥልቀት ይመረምራል። ቁጭት አዘል የሆኑ በርካታ ጥያቄዎችን ማንሳት ብቻ ሳይሆን ምላሻቸውንም ይፈልጋል። የተፈጥሮ ችሮታዎቻችንንና የሰው ኃይላችንን ተጠቅመን ማደግ እንዳንችል ያደረጉ ምክንያቶችን የለየው የመደመር መንግስት የመሰረተ ልማት አለመደርጀትን ከዋነኛ ምክንያቶች አንዱ አድርጎ አቅርቧል። ሰፊውን የመሰረተ ልማት ክፍተት ለመሙላት ከለውጡ ወዲህ በልህ ሲሰራ መቆየቱን የሚገልጸው የመደመር መንግስት መጽሐፍ አመርቂ ውጤት መገኘቱን በጥልቅ ተንትኗል። እንደ መደመር መንግስት ትንታኔ የወደብ አለመኖር የኢትዮጵያ እድገት እንቅፋት ከሆኑ ምክንያቶች አንዱ ነው። የመደመር መንግስትም ለወደብ እጦት ችግር መፍትሄ ለማግኘት እንደሚተጋ ያስቀምጣል።
ሌላው እድገታችንን በሁለንተናዊ መንገድ ያሰረው የወደብ አለመኖር ነው። ወደብ ለኢትዮጵያ የመኖር ወይም ያለመኖር ጉዳይ ሆኗል። በአፍሪካ ቀንድ ትልቁን ኢኮኖሚ እየገነባን ነው። በአፍሪካ ከሚገኙ ታላላቅ ኢኮኖሚዎች አንዱ የኢትዮጵያ ኢኮኖሚ ነው። በአፍሪካ ሁለተኛው የህዝብ ቁጥር የኢትዮጵያ ህዝብ ነው። አካባቢያችን በወጪና ገቢ ንግድ ላይ ጫና የሚያሳድሩ የጸጥታ ችግሮች ያንዣበበበት ነው። ወደብ ከኢትዮጵያ የጸጥታና ደህንነት እንቅስቃሴዎችም ጋር የተያያዘ ነው። ኢትዮጵያ በምትገነባው ኢኮኖሚ ልክ የሆነ ወደብ ማግኘት አለባት። የአካባቢ ሀገሮች የኢኮኖሚ እድገት ከኢትዮጵያ ጋር መሳ ለመሳ የሚሄድ ባለመሆኑ የቴክኖሎጂ፣ የሎጂስቲክስ፣ የአገልግሎት አሰጣጥና የብቃት ችግር ሊያጋጥም ይችላል። ስለዚህም ራሷ የምታስተዳድረው በሚያድገው ኢኮኖሚዋ ልክ የምታሰፋውና የምታዘምነው የወደብ መሰረተ ልማት ያስፈልጋል። የመደመር መንግስት እንደ አንድ የኢኮኖሚ መሰረተ ልማት ሊያሳካቸው ከሚተጋባቸው አንዱ በኢኮኖሚያዊ እድገት ልክ የሆነ የራሳችን የወደብ መሰረተ ልማት እንዲኖረን ማድረግ ነው።